አሌክስ ላይ የደረሰው ነገር እጅግ በጣም ያሳዝናል። ማታ ለሚስቱ፣ ለልጆቹና ለእናቱ እንጀራ ይሆን ዘንድ ስራ ይሰራል። የሚሰራውም ስራ ደግሞ የራይድ ትራንስፖርት ስራ ነው። ድንገት ያሳፈራቸው ሰዎች ባላሰበበት መንገድ ዘጠኝ ቦታ ጎድተውት ከመኪና አውጥተው ጥለው በእግሩ ላይ መኪናውን ተራምተው አካለ ጎደሎ አድርገውታል። አሌክስ ወንድሜ እንዴት ነህ?
ሰላም ነው ማለት ነው።
በእውነት እነ ሚኪ ናቸው የነገሩኝ። ከዚህ ቀደም አግኝቼ አውርቼሃለሁ፣ ደግሞ አሁን እንደዚህ አግኝቼሃለሁ። በጣም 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 ነው ያዘንኩት። እስቲ ምንድን ነው የተፈጠረው? መች ነበር ቀኑ? ምንድን ነበር የሆንከው? እስቲ ከዛ እንጀምር።
ያው እኔ ስራ ላይ እያለሁኝ በፈረስ ተደውሎ ነው የተጠራሁት። ከዚያ አዲሱ አስፋልት ቆሜ ከአዲሱ አስፋልት ፒያሳ ስራ አገኛለሁ። ፒያሳ ሄዳለሁ። ከዛ በኋላ ከፒያሳ ደግሞ ትንሽ ቆይቼ ስራ ካገኘሁ ብዬ ፈረሴን አብርቼ ነው የምሰራው። ቆሜ እያለ አንድ የሾላ ጥሪ ገባልኝ፣ በፈረስ ጥሪ ማለት ነው። ከዛ ሾላ ነው የሚለው አንድ ብቻውን ይዤው መጣሁ። እየመጣን እያለ በቃ ደስ የሚል ወሬ እያወራን ነበር የመጣ ነው። እንደዚህ ያደርገኛል ብዬ በተአምር አልገመትኩም።
ምን ነበር ሲያወራ የነበረው?
ያው በቃ ነጋዴ እንደሆነ፣ ማር እንደሚሰራ፣ ንግድ እንዴት ነው፣ fake ማር አለ፣ ጥሩ ማር አለ፣ እንዴት ነው የሚታወቀው ምናምን እየተባባልን በጣም ሰራተኛ እንደሆነ እያወራኝ ነበር። Fake ማር የሚታወቀው እንደዚህ ነው፣ ኮካ ጨምረህ ሲገነፍል ምናምን እያለኝ ቆንጆ ወሬ እያወራኝ ነበር የመጣ ነው። ልክ ሾላ ጋር ስንደርስ እዚች ጋር ቆምልኝ። ያው እንደምታውቀው ንግድ ማር ነው የምሰራው፣ እዚህ ስለሚራገፍ መጋዘን check አድርጌ ልምጣ ምናምን ምናምን የሚል ወሬ አውርቶኝ አምስት እንትን 300 ምናምን ብር፣ 320 ብር ነው የመጣው ሂሳቡ። 320 ብር ሰጠኝ። 400 ብር ሰጠኝና 80 ብር መልስ አለ ስለው ያዡ ብሎኝ ወረደ። ከወረደ በኋላ ይቅርታ 5 ደቂቃ ከጠበቅሽኝ እንትን ጨርቆስ ታደርሽኛለሽ አለኝ። አብሽር እሺ ብዬ ጠበቅኩት እዛው። ከዛን 5 ደቂቃም ራሱ እንትን አላለም፣ አልቆየም። ሩጦ መጥቶ ገባ። እየሄድን እያለ ደግሞ በመስቀል ፍላወር በጋዜቦ ጋር በቡልጋሪያ የሚሄደው መስመር አለ አይደል? ወደ ጨርቆስ ነው የምንሄደው። በዛ ጋር መሀል ላይ ከሰርቪስ የሚወርድ አለ፣ ሌሊት የሚሰራ ጓደኛዬ ነው። አንድ ቤት ነን እና እሱን እንጭነዋለን አለኝ። እሺ አልኩት። መልካም ሰው መስሎኝ ነበር ሲያወራ፣ አንደበቱ ምናምን ደስ ይል ነበር። ከዛም ያው መሀል ላይ ልጁን ጫንኩት። ወደ መስቀለኛው ላይ ወደ ቄራ የሚወስደው፣ ከዛ ወደ ጨርቆስ፣ ከእንደገና ቀጥታ ወደ ኦልድ ኤርፖርት ነው የሚወስደው ያ መንገድ። እንደዛ መሀል ላይ ብቻ መስቀለኛው መብራቱ ላይ ወደ ጨርቆስ የሚወስደው መንገድ ታጠፍ አለኝ። በዛ ጋር ልክ ስታጠፍ እዛ ጋር እዚህ ጋር ይወጉኛል። በቃ እዚህ አንገቴ ስር አካባቢ አራት ቦታ ይወጉኛል። ሌላ ጀርባዬ ላይ ምናምን በቃ እንዳለ faint ሰራሁኝ፣ ወደኩኝ ወደ መሬት፣ ወደዚህ ወደ ጋቢና በኩል የተሰፋሪው አለ አይደል? ወደዚህኛው ወደኩኝ፣ ጣሉኝ። ወርዶ እንኳን አይደለም መኪናውን የነዳው፣ ከዛም በላይ ነው የነዳው። እንደዚህ በላይ መጥቶ ቁጭ ብሎ እየነዳው ወደ ቱሉ ዲምቱ ይዘውኝ ሄዱ፣ ሊጥሉኝ ማለት ነው። እንደዛም ሆኜ faint አልሰራውም። የሚያወሩትን እሰማ ነበረ ማለት ወደ ታች ተጎንብሻለሁ። ረጅም መንገድ ነው መኪናው እየተነዳ የነበረው እና please እባክህን የልጆች አባት ነኝ፣ ደሃ እናት አለችኝ፣ ቢያንስ በቃ መኪናውን ለመውሰድ ሌብነት ከሆነ እዚህ ጋር ጣሉኝና ረጅም መንገድ እየነዳችሁ ነው ያላችሁት፣ ጣሉኝና እዚህ ጋር በተቻለ አቅም ሰው የሚያገኘኝ ቦታ ጣሉኝ። አስሬ ነው የምለምነው።
ደም አይፈስህም?
ደም በጆሮዬ ውስጥ፣ በአይኔ ውስጥ፣ በአፍንጫ ውስጥ እየገባ ነበር። በኃይል ብዙ ደም ነበር የሚፈሰኝ እና ያው የእግዚአብሔር ተአምር ነው እንጂ መሞት ነበረብኝ እኔ። እና በቃ እየለመንኩት እየሄድኩኝ አብሽር በቃ እኛ ሰው ያለበት ቦታ እንጥልሃለን፣ ከእንደገና ደግሞ ብርቅ ነው እንዴ መወጋት አትጩ ይለኛል።
እየጮክ ነበር አንተ?
አዎ እየጮኩኝ ነበር። ማለት ምጮ በጣም ምጮ ይመስለኛል፣ ግን ድምፄ አይሰማም። ማለት ትንሽ ትንሽ ነው የምትወጣው ድምፄ። ከዛን እየሄድን የሆነ የሆነ ሰዓት ላይ ደግሞ ሙዚቃ በደንብ ይበረግዳል አስታውሰዋለሁ። እና በደንብ ይከፍታል። መስኮቱ ክፍት ስለነበረ ጩኸቴ እንዳይሰማ ይሁን ምን ይሁን አላውቅም። የሆነ የሆነ ቦታ ላይ ሰዎች ሲያልፉ ምናምን እንደዚህ እንዳያዩት እንዳይሰሙ ጩኸቴን ይሁን ሙዚቃ በጣም ይከፍታል። ልክ እንደ ሰከረ ሌሊት አንግቶ እንደሚሄድ ሰው አለ አይደለ? እንደዛ ነበር ሲነዳ የነበረው እንዳይታወቅበት ማለት ነው። እና በቃ እየለመንኩት ነው የሄድኩት። ከዛ የሆነ ከረጅም መንገድ በኋላ የሆነ ቦታ ላይ ይቆማል። ወደ ቱሉ ዲምቱ ነው ይዘውኝ የሄዱት ማለት ነው።
አይዞት ማዘር አይዞት።
ከዛን በቃ ያው እዛ ቦታ ላይ ሊጥለኝ ነው መሰለኝ ይቆማል። እኔ አንገቴ ተደፍቷል ብያለሁ። ወደ እግር መረጋገጫው ነው የተደፋሁት። እዛ ላይ ይቆማል እና ሲቆም ለካ ሊጥሉኝ ነው እና ቱሉ ዲምቱ ላይ በዛኛው መስመር እና በዚህ መስመር የሚጠብቅ እንትን አለ መሰለኝ ዘበኛ አለ እና ያ ዘበኛ ያያቸዋል ቆሞ ማለት ነው።
እንትን ይዟል። ይሄ ምንድነው ፓውዛ ትልቅ መብራት ይዟል። እኔ አላይም። ያው ከዛ በኋላ ከነገሩኝ በኋላ ነው ያበራባቸዋል። ብልጭ ድርግም ሲያደርግባቸው ክረምት ላይ ነበር እና ያ ቦታ እንትን ነበር፣ ድልድዩ ትልቅ ነው፣ ጎርፍ ነበረ። እዛ ውስጥ ነበር ሊወረውሩኝ የነበረው። ከዛ በኋላ ማለት ነው ሲያበራ ሲያጠፋባቸው ይደነግጣሉ። ተበላ ተበላ፣ እንደዚ አይነት ድምፅ ነው የሰማሁት እኔ። ተበላ ተበላ ይላሉ። እኔ ያው ከስር ወድቄያለሁ ብያለሁ። ደሜ በጣም ነው የሚፈሰው። ከዛ በኋላ ያው ሩጠው ይገባሉ። Check አድርገውት ቦታውን ናና እንቆስቁስ እንቆስቁስ ተባብለው ይሄዳሉ። ሲነዱት የሆነች ኩርባ መንገድ አለች። በጣም ቀጭን መንገድ ናት፣ ኩርባ ናት፣ ጫካ ናት ቦታዋ። ወደዛ ውስጥ ነው ታጥፎ የገቡት። ልክ ሲገቡ እዛ ውስጥ ያወርዱኛል። ያወርዱኝና ጎትተው አውርደው ሊጥሉኝ በደረቴ ይወረውሩኛል። እወድቃለሁ እኔ እዛ። ከዛ በኋላ ከወደኩኝ በኋላ እኔ የሄዱ ነው በዛው መንገድ ያለ ነው የመሰለኝ፣ በዛው የሄዱ የወጡ ነው የመሰለኝ። ከዛም የሆነ ሰዓት ላይ ከወረወሩኝ በኋላ መኪናውን አስነስተው ጠባብ ናት መንገዷ ብያለሁ። ወደኋላ ወደፊት ሲሉ እግሬን ይረግጡኛል። በዛው ሊወጡ ማለት ነው።
ሆን ብለው ነው ወይስ?
አሩ ነው እኔ ሆን ብለው እኔ አላቅም እንዴት እንደሆነ። ያው ከወደኩኝ በኋላማ መንገዷ ጠባብ ስለነበረች ስለ እኔ ነፍስ አልተጨነቁም። በጣም ጨካኞች ነበሩ። ምንም ርህራሄ የላቸውም ነበር። መኪናው ወዲያውኑ ወደኋላ ወደፊት ብለው እግሬን ሲረግጡኝ እንትን ብሎ ማለት ተሽከርክሮ ፊት ለፊት ወጥቶ ቢሆን ኖሮ ረግጠውኝ ነበር የሚሄዱት። ምክንያቱም መንገዷ ቀጭን ነበረች። ግን መኪናው መጨረሻ ላይ ምን ሆነባቸው? ወደኋላ ወደፊት ብለው እግሬን ከረገጡ በኋላ ከእንደገና አዙረው ወደ ቀኝ እንደዚህ አዙረው ወደዛ ጋር ሄደው አስፍተው ሊመጡ ሲል ረግረግና
ሊገጩ ማለት ነው።
አዎ ገጭተውኛል እኮ መጀመሪያ ገጭተውኛል። ሊያዞሩ ሲፈልጉ ገጭተውኛል።
ከዛ ሆን ብለው አሁን ሊገጩ ወይ መስሎ
ማለት መውጫ ቀጥታ በዚህ ጋር ነው ያለው። እኔ በጣሉኝ ቦታ ነው መውጫው ያለው እና መሄድ አይችሉም ነበር።
አንተን ሳይገጩ መሄድ አይችሉም።
ቢወጡ ኖሮ ስለ እኔ ነፍስ ምንም እንትን አላላቸውም። ምክንያቱም በጣም ጨካኞች መሆናቸውን የማውቀው ከወጉኝ በኋላ መጀመሪያ እየለመንኳቸው ነበር እና ስጮህ ምንድን ነው መወጋት ብርቅ ነው እንዴ? በቃ ዝም በል መወጋት ብርቅ ነው እንዴ የሚል ድምፅ ነበረ።
ወጣቶች ናቸው ወይስ?
አዎ ወጣቶች ናቸው፣ ሁለቱም ወጣቶች ናቸው። እና የሆነ ሰዓት ላይ እዛ ከጣሉኝ በኋላ ልክ አዙረው አዙረው ሊወጡ ስል እግሬን ረግጦኛል ብያለሁ። ወደ ቀኝ አስፍተው ከእንደገና አዙረው ለመውጣት ሲሞክሩ ረግረግ ቦታ ላይ ይገባሉ። ጭቃ ክረምት ነው ወቅቱ ብያለሁ። በቃ ጭቃ ውስጥ ገብተው ሲታገሉት ያድራሉ። እኔ በዛው የሄዱ ነበር የመሰለኝ መጀመሪያ መንገድም ያለውን የመሰለኝ ምክንያቱም በደረቴ ነው የጣሉኝ፣ አላቅም። ከዛ በኋላ ነው የሆነ ሰዓት ላይ እየጮኩኝ እያነጋው እየጮኩኝ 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 በቃ ድምፄም አጠረ፣ ትንፋሼም አጥሯል። ወደ ሞት እየተጠጋው ነው የመሰለኝ እና የሆነ ሰዓት ላይ እየነጋ እየነጋ ወገግ እያለ መጣ። እስከዛ ድረስ ደሜ ይፈስ ነበር። እነሱም ደግሞ ከጀርባ የሆነው ለካ መኪናዋን የሄደች መስሎኝ ነበር ብያለሁ። እነሱም እየታገሉት ነበር እና ሰው ሊደርስልኝ አልቻለም። እኔ በጣም የምጮህ ይመስለኛል፣ ለካ ብዙም እየጮኩኝ አይደለም፣ ትንፋሽ አጥሯል እና በቃ መንቀሳቀስ አልችልም፣ በደኑኛለሁ እና እየሞትኩኝ ነው የመሰለኝ። እና ብዙ ጊዜ እኛ ራይድ ስንሰራ ፈረስም ስንሰራ የምንሰማው ነገር ሬሳው ከ15 ቀን ከወር በኋላ ተገኘ የሚል ነገር ነበር የምንሰማው። ለቤተሰቦቼ እንደዛ በቃ ሬሳዬን ሳያገኙ የቤተሰቦቼ ነገር፣ የባለቤቴ ነገር፣ የእህቴ በቃ ሁሉ ነገር አስጨነቀኝ፣ የልጆቼ ነገር እና ምን በቃ ሬሳዬን አያገኙት ምናምን እያልኩ በቃ ጸሎት ማድረግ ጀመርኩኝ፣ አንጋጥጬ ማለት ነው። ማለት በተኛሁበት በቃ ፈጣሪ ነፍሴን ተቀበላት ነው ያልኩት። ይቅር በለኝ እስከዛሬ ለሰራሁት ስራ ነው ያልኩት። በቃ ማለት ከጸሎት ውጭ ምንም የሚደርስልኝ ሰው አልነበረም። የሆነ ሰዓት ላይ እየነጋ ሲመጣ የሆነች ልጅ ኮቴ ሰማሁኝ ስታልፍ እና እንዲህ መዞር አልችልም ነበር፣ እንደዚህ መዞር አልችልም ነበር። ከዛን የሆነ ሰዓት ላይ እባክሽን እርጅኝ አልኳት። ሰማችኝ፣ ዞረች፣ ጮኸች። ልጅቷ ማለት ከመጮህ በላይ ምንድነው ምንድነው አለች። እንዳለ እንደዚህ ፓካውት ያለው ልብስ ሹራብ ነበር ያደረኩት። ሌሊት ስለምሰራ እንዳይበርደኝ እንደዚህ ነው የምለብሰው። ደም በደም ሆነ እንዳለ ልብሴ ደም በደም ነው እንዳለ ቦታው መንገዱ ደም በደም ነው። ከምልህ በላይ መኪና ውስጥ ደም ፈሶኛል። መንገዱ ላይ እዛ ደም በደም ሆኗል። ሲጥሉኝ ደም በደም ሆኗል። ጮኸች በቃ ስልክ እየነካካች ነበር። ትዝ ይለኛል ልጅቷ እንደዚህ ቀና ብዬ ነው ያየኋት። ስልክ እየነካካች ነበር እና ምንድን ነው ምን ሆነ ነው አለች። እባክሽን ተው የሆንኩትን ቶሎ በይ ቶሎ በይ ልሞት ነው ነው ያልኳት። ሰውነት ያባብጧል። እኔ ሬሳዬን እንዲያገኙት ለሚስቴ ነው የደወልኩት። የባለቤቴን ስልክ ወዲያውኑ ነው የሰጧት። የሚስቴን ስልክ ስሰጥ መሀል ላይ ራሱን መሞት እየመሰለኝ ቶሎ ቶሎ ነው የነገርኳት። አሁን አሁን ደውይላት ሬሳዬ እዚህ እንደሆነ ንገሪያቸው ነው ያልኳት። እኔ እንደዚህ ለማውራት አይደለም እንደዚህ ቁጭ ብዬ አላሰብኩም ነበር። እና በቃ ከዛ በኋላ የሆነ ሰዓት ላይ አቃተኝ። በቃ ከዛ መጨረሻ ላይ ሩጣ ልጅቷ ስልኬን ይዛ ሩጣ ነው የወጣችሁ። ከዛ ውስጥ ሩጣ ወጣች። እያዩዋት ነው። እባክሽን አደራ ብያት ሩጣ ወጣች። የሆነ ሰዓት ላይ ወደዛ ስትሄድ መጀመሪያ ድልድይ ውስጥ ሊጥሉኝ ነበር አላልኩም? እሱ ዘበኛውን ለካ ዘበኛውን ስትነግረው እነሱ ሄደው እነ ማዘር ሄደው ማለት ነው። ዘበኛውን ሲያወሩት ልጅቷ ነግራኛለች፣ ቆማ ስታወራ ሰምቻለሁ፣ ግን ቦታዬም ለቅቄ ወደዛ መሄድ አልቻልኩም። ከዚህ ድልድይ ያዳንኳቸው እኔ ነኝ። ድልድይ ውስጥ ሊጥሉት ነበር። እዚህ ድልድይ ውስጥ ግን መብራት እያበራው ፊሽካ እያፏጨሁኝ ያዳንኩት እኔ ነኝ። ወደ ታች ይዘውት እንደወረዱ በዛ ጋር እንደታጠፉ አይቻለሁ። ይህም ቦታ ግን መልቀቅ አልቻልኩም ምናምን አላት። የሆነ ሰዓት ላይ ማለት ነው አይዞሽ እንዴ አሁን እኮ የተለቀሰብኝ ቀን እኮ አለፈ፣ እግዚአብሔር አትርፎኛል።